ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን። እንደምን አደራችሁ? ይህ የማለዳ ቁርስ ፕሮግራም ነው። ዘወትር ማለዳ በምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀ የሚቀርብላችሁ ነው። የማለዳ ቁርሳችን ነው። እንግዲህ ወደ እግዚአብሔር ቃል ከመሄዳችን በፊት አጭር ጸሎት እናድርግና ወደ ዛሬው የማለዳ ቁርሳችን እናልፋለን። የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ይህንን ማለዳ ስለሰጠህን እናመሰግናለን። በዚህ ማለዳ ደግሞ ያንተ መልካምነትና በጎነት በሕይወታችን ስለተገለጠ፣ በሕይወታችን ላይ ይህንን ቀን ደግሞ ስለጨመርክልን ክብር ምስጋና ለአንተ ይሁን። እነሆ ደግሞ የማለዳ ቁርሳችንን በክርስቶስ ኢየሱስ ስም ባርክልን። ሁሉ ለስምህ ክብር ይሁን፣ በኢየሱስ ጌታ ድንቅ ስም። እንግዲህ በዮሐንስ ወንጌል ምዕራፍ 1 ላይ በትናንትናው ዕለት ቁጥር 46 ላይ ነበር እኔ ያቆምነው። ፊልጶስ ናትናኤልን አግኝቶ ሙሴ በሕግ ነቢያት ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱ ኢየሱስን አግኝተናል ብለው ነበረ የተመለከትነው። እንግዲህ ይህንን ክፍል በደንብ እስቲ ደግሞ ትንሽ እንመልከተውና ቀጣዮቹን ክፍሎች ደግሞ እንመለከታቸዋለን። እንግዲህ ኢየሱስ ክርስቶስ በትንቢቱ መጽሐፍ የተነገረለት እንደሆነ ይታወቃል። ከዘፍጥረት ጀምሮ እስከ ብሉይ ኪዳን ሚልኪያስ ድረስ ስለ ክርስቶስ ኢየሱስ እያንዳንዱ ነቢያቶች በተለያየ መንገድ በተለያየ መልክ የሚመጣ መሆኑን፣ ከድንግል የሚጸነስ የሚወለድ መሆኑን አመልክተዋል። እንግዲህ እነሱ ፊልጶስ ናትናኤልን ባገኘው ጊዜ የነገረው ምንድን ነው? በሙሴ በሕጉ ነቢያት ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱ ኢየሱስን አግኝተናል። ይሄ አንድ የሚያመለክተን ነገር አለ። የኢየሱስ ክርስቶስን መምጣት ይጠባበቁ እንደነበረና በመጣም ጊዜ ከዮሐንስ በሰሙት ምስክርነት ተነስተው መጽሐፍ የሚናገረውን ያስተውሉ ስለነበረ የናዝሬቱ ኢየሱስን እንዳገኙት እንመለከታለን። እንግዲህ ይህንን ክፍል በምንመለከትበት ሰዓት ቁጥር 47 ላይ በሄደን ስንመለከት ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን አለ። ፊልጶስም መጥተህ እይ ነው ያለው። ከናዝሬት መልካም ነገር ሊወጣ ይችላልን? ምክንያቱም አይሁዶች ኢየሱስ ክርስቶስ ከቤተልሔም እንደሚመጣ ነው የሚያውቁት። በትንቢቱ ቃል የተጻፈው ያ ስለነበረ፣ ያንን ያውቁ ስለነበረ፣ ነገር ግን አሁን ብዙ ሰው የናትናኤል ጥያቄ ትክክል ላይመስለው ነው። ትክክለኛ ጥያቄ ነው የጠየቀው። ምክንያቱም የናዝሬቱ ኢየሱስ ነው ያሉት። በእርግጥም ደግሞ ማርያምና ዮሴፍ ለረጅም ጊዜ ይኖሩ የነበሩት በናዝሬት ነበረ። ወደ ቤተልሔም የዮሴፍ የትውልድ ስፍራ ስለነበረ በሄሮዶስ ዘመን በዛን ጊዜ የአይሁድ ማህበረሰብ ቆጠራ ሲደረግ፣ የህዝብ ቆጠራ ሲደረግ በትውልድ መንደራቸው ወይም ደግሞ በትውልድ አገራቸው ሄደው ስለሚቆጠሩ ዮሴፍና ማርያም ወደ ትውልድ ሀገራቸው ወደ ቤተልሔም እንደሄዱ መጽሐፍ ይነግረናል። ስለዚህ ኢየሱስ ክርስቶስ የተወለደው በቤተልሔም ነው። የትንቢቱ ፍጻሜ የተከናወነው የእግዚአብሔር ቃል እንዳለው በቤተልሔም ነው። ነገር ግን ደግሞ ቤተልሔም ከተወለደ በኋላ ከግብፅ ቆይታ ሄሮዶስ ሕፃናትን ባስፈጀ ሰዓት ወደ ግብፅ ሸሽተው ስለነበረ ከግብፅ ቆይታ በኋላ ሲመለሱ ወደ ቤታቸው የተመለሱት ወደ ናዝሬት ነው። ስለዚህ ነው የናዝሬቱ ኢየሱስ አግኝተነዋል ብለው የተናገሩት። ዮሐንስ 7:41 ላይ ሌሎች ይህ ክርስቶስ ነው አሉ፣ ሌሎች ግን ክርስቶስ በውን ከገሊላ ይመጣልን አሉ። ቁጥር 42 ላይ ዮሐንስ ምዕራፍ 7 ቁጥር 42 ላይ ሄደን ስንመለከት ክርስቶስ ከዳዊት ዘር ዳዊትም ከነበረበት መንደር ከቤተልሔም እንዲመጣ መጽሐፍ አላለምን ብለው ሲጠይቁ እንመለከታለን። ክርስቶስ የተወለደው የት ነው ስንል የትውልድ ስፍራውን ብንጠቅስ ቤተልሔም ነው። የት አደገ ብንል ናዝሬት አደገ ነው የምንለው። ነገር ግን የናትናኤል ጥያቄ ትክክል የሚያደርገው ምክንያት የናዝሬቱ ኢየሱስ ብለው ስለነገሩት እንደሆነ ልናውቅና ልንረዳ ያስፈልጋል። ስለዚህ ነው ናትናኤል ይህንን በጠየቀ ጊዜ ፊልጶስ ምን አለው? መጥተህ እይ፣ መጥተህ እይ አለው። በዚህ ጊዜ ነው ናትናኤል ወደ ኢየሱስ ሄደ። በሄደበት ሰዓት ኢየሱስም ናትናኤልን አይቶት ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እንሆ አለ። ናትናኤልም ከወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስን ሳይጠራ ከበለስ በታች ሳለህ አየሁህ ብሎ ይናገራል። እንግዲህ ወገኖቼ መጥተን ያየነውን ኢየሱስ፣ ወደ እርሱ የተጠጋነው ኢየሱስ፣ የምናመልከው ኢየሱስ ስለኛ አያቅም ብለን ልናስብ አይገባም። ስለኛ ሁሉን ነገር ያውቃል፣ ይረዳል። ዛሬ ያለንበትን ይረዳል፣ ያውቃል። አይረዳንም ብለን ስናስብ በእግዚአብሔር ላይ ያለን እምነት ይከፈላል፣ ወይም ደግሞ በጥርጣሬ ውስጥ እንወሰዳለን። የጻድቅ ሕይወት ደግሞ በእምነት የሚኖር ሕይወት ነው። ስለዚህ ነው ናትናኤል ተጠራጥሮ ነበር። ነገር ግን ጌታ ኢየሱስ ክርስቶስ አንተ ተንኮል የሌለብህ የእግዚአብሔር የእስራኤል ሰው ነህ አለው። የት ታውቀኛለህ አለው። ከበለስ በታች ሳለህ አውቅሃለሁ። ሳይወለድ ያውቀው ነበረ። ሳይፈጠር ያውቀው ነበረ። ወገኖቼ ሳንወለድ ያውቀናል። ሳንፈጠር ያውቀናል። በእርሱ ዘንድ ነበርን። በእርሱ ፍቃድ ወደ ምድር መጥተናል። ማንም ሰው ያለ እግዚአብሔር ፍቃድ ወደ ምድር ላይ አልመጣም። ስለዚህ ይህ ደስ ሊያሰኘን ያስፈልጋል። እንግዲህ ኢየሱስን ስንከተል በእምነት ልንከተለው ያስፈልጋል። ኢየሱስን ስንከተል ታምነንበት ተደግፈነው ልንከተለው አውቀነው ልንከተለው ያስፈልጋል። ብዙ ሰዎች ያለ እውቀት ኢየሱስን ይከተሉታል። ብዙ ሰዎች ያለ እምነት ኢየሱስን ይከተሉታል። ብዙ ሰዎች church ይገባሉ፣ ከ church ይወጣሉ። ዝማሬ ሰምተው ይወጣሉ፣ ቃል ሰምተው ይወጣሉ። ነገር ግን ኢየሱስን አያውቁትም። ነገር ግን በኢየሱስ ክርስቶስ ላይ እምነት የላቸው። ያለ እምነት ደግሞ ጌታን ደስ ማሰኘት አንችልም። ስለዚህ አምነነው አውቀነው ልንከተለው ያስፈልጋል። ስንከተለው እንደማይጥለን፣ እንደማይተወን፣ እንደማይረሳን፣ ከእኛ ጋር እንዳለ፣ ኪዳን እንደገባልን፣ እንደ እግዚአብሔር ቃል እንደዛው እንደሆነ ልናምን ያስፈልጋል። ስለዚህ ዛሬ ላሳስባችሁ ወይም ደግሞ በእናንተ ጋር ልካፈል የምፈልገው ነገር ኢየሱስን እንወቀው፣ እንከተለው፣ እንወቀው፣ እንመነው። በእምነት ከእርሱ ጋር እንመላለስ። ይህ ሲሆን የእግዚአብሔር እጅ በእኛ ሕይወት ውስጥ መገለጥ ይጀምራል። በኑሯችን ውስጥ መገለጥ ይጀምራል። ያላወቅነውን ኢየሱስ እንዴት ነው የምንከተለው? ትንቢት ሰምተን ብቻ ልንከተለው አይገባም። እነዚህ ሰዎች ከተከተሉት በኋላ እኮ የናዝሬቱ ኢየሱስን አሉ። በትንቢቱ የተጻፈውን፣ ሙሴ የተናገረለትን፣ ነቢያቶች የተናገሩለትን የናዝሬቱን ኢየሱስ አግኝተነዋል አሉት። አወቁት። ስታውቅ ታምናለህ። ስታምን ደግሞ በትክክል ትከተላለህ። ስለዚህ ወገኖቼ ዛሬ እንወቀው፣ እንመነው፣ እንከተለው እላለሁ። ጌታ ኢየሱስ ይባርካችሁ። የዛሬ መልእክቴ በዚህ ላይ እገታለሁ። አጭር ጸሎት እንጸልይና የዛሬ መልእክቴን እጨርሳለሁ። ይህንን ማለዳ በምሕረትና በቸርነት የሰጠን አባታችንና አምላካችን እግዚአብሔር ሆይ በልጅ በኢየሱስ ክርስቶስ ስም እናመሰግንሃለን። በዚህ ማለዳ ደግሞ በጌታ በኢየሱስ ክርስቶስ ስም በሕመም የሚሰቃዩትን በቁስልህ እንድዳብሳቸው በክርስቶስ ኢየሱስ ስም እጠይቅሃለሁ። ቃል እውነት ነው። በሆስፒታል ቢሆን በቤት ቢሆን የተኙ በኢየሱስ ክርስቶስ ስም ፍጹም የሆነው ያንተ ፈውስ እንዲያገኛቸው እጠይቅሃለሁ። የደከሙትን እንድታበረታ እጠይቅሃለሁ። ላዘነች ልብ፣ በዚህ ሰዓት አዝና መፍትሄ ለምትፈልግ ልብ ያ የደስታ ዘይት በልባቸው ውስጥ እንዲፈስ በኢየሱስ ክርስቶስ ስም እጠይቅሃለሁ። ግራ ለተጋቡት መንገድህን ታሳያቸው ዘንድ፣ ታቀናላቸው ዘንድ፣ ያንተን ፍቅርን፣ ያንተን ምሕረትን፣ ያንተን ቸርነትን ትገልጥላቸው ዘንድ፣ የመስቀልህን ፍቅር ታሳያቸው ዘንድ፣ ያንንም ብርሃን ታበራላቸው ዘንድ በኢየሱስ ክርስቶስ ስም እጠይቅሃለሁ። እግዚአብሔር ሆይ ይህንን ማለዳ ቀኑን ሁሉ ትባርክልን ዘንድ፣ ከክፉ ትጠብቀን ዘንድ፣ በደምህ ትሸፍነን ዘንድ በኢየሱስ ክርስቶስ ስም እጠይቅሃለሁ። ሁሉ ለስምህ ክብር ይሁን። በምትወደው ልጅህ በመድኃኒታችን በጌታ በኢየሱስ ክርስቶስ ስም like፣ share፣ subscribe ማድረግ አይረሳ። የጌታ ጸጋ ሰላም ከሁላችሁ ጋር ይሁን። ሻሎም።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።